بسم الله، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وأصحابه أجمعين. أما بعد، أيها المسلمون، اعلموا أن أيامكم التي تمر بكم تقربكم من ربكم وتدنيكم من أجلكم وتسرع بكم إلى قبوركم. وكم من مضيع الأوقات ماض في غفلاته فلم يوفق ولم يصح إلا في معسر الموتى، فندم على ما قصر في الحياة الدنيا. الوقت هو حياة الإنسان، ولا بد من استغلاله فيما يعود على الإنسان بالنفع وفيما يدفع عنه الضر والعمر. كم من أناس يقضون أوقاتهم في غير فائدة تذكر أو منفعة تسطر. ولما كان الفراغ قاتلا للأوقات، خاصة وقت الشباب الذي هو أغلى من كل شيء. እነዛ ልጆችን ለዩዋቸው። يقضون أوقاتهم في غير فائدة تذكر أو منفعة تسطر. ولما كان الفراغ قاتلا للأوقات، خاصة وقت الشباب الذي هو أغلى من كل شيء، كان الاهتمام به. أبلغ وأشهد أن الفراغ في حياة الشباب أمره خطير وشره مستطير، لما خص به الشباب من خصوصيات كثيرة تختلف عن بقية مراحل عمر الإنسان. إن الشباب والفراغ والجدة مفسدة للمرء أيها مفسدة عباد الله، فالشباب مفسدة للمرء إن لم يوجه في الخير. ومن هنا عن الإسلام بهذه المرحلة الأمرية أيما عناية ووجه الشباب إلى ما يقضون به أوقاتهم والفراغ المفسدة للمرء إن لم يستغل فيما يعود على المرء بالنفع في حياته وبعد مماته. لا تزول قدم عبد يوم القيامة في حياة وبعد مماته لا تزول قدم عبد يوم القيامة حتى يسأل عن أربع: عن شباب وفيما أبلاه. والجدة والمال والغني أيضا من أسباب فساد الإنسان. هل ينتظر أحدكم إلا غنى مطغيا أو فقرا منسيا أو مرضا مفسدا أو حرما مفندا أو موتا مجحرا أو دجال، فالدجال شر غائب ينتظر. إخوة الإيمان، والوقت أعظم ما عنية بحفظه، وأراه أسهل ما عليك يضيع إلى غير ذلك من الأسباب. يا شباب الإسلام، إن الفراغ في حياتكم إذا لم يستغل فإنه يسبب مشاكل. إخوة الإيمان، የዛሬው የኹጥባው መልእክት ሁላችንም የሚመክረን ኢንሻ አላሁ ተዓላ ይሄ የዛሬው አሁን ያለንበት ወር እንግዲያውስ እንደሚታወቀው ከኬጂ ጀምሮ እስከ መሰናዶ ትምህርት ድረስ ያሉ ተማሪዎች እረፍት ላይ የሚገኙበት ነው። ስለዚህ እነዚህ ተማሪዎች እቺ ወቅቷን ያለችዋን ውስን ጊዜዋን በጥሩ ነገር ማሳለፍና ራሳቸውን በኢባዳ ላይ busy አድርገው እንዲያሳልፉ፣ እንደገና ደግሞ ለወላጆቻቸው እየታዘዙ እንዲያሳልፉ፣ ልጆች በስራና በዒልም ፍለጋ ላይ ማጥመድ እንዳለብን የሚመክረን ይሆናል ኢንሻ አላሁ ተዓላ። ስለዚህ ሁላችን ማለት ነው አላህ ስብሓነሁ ወተዓላ ለእኛ የሰጠን ወቅት አይደለም ልጆች ሁላችን ልንጠቀምበት ይገባል። ለሙስሊሞች ጊዜ ማሳለፊያ የሚባል ነገር ሊኖር አይገባም። ጊዜ በጣም ውድ ነች። አልወቅቱ ከልሐያት፣ ልክ እንደ ህይወት ስለሆነች ወቅቷን መጠቀም ነው አለብን እንጂ በአሉባሌ ቦታ ጊዜውን እናሳልፍ ብለን የሌለውን ወቅት እያሳለፍን ጊዜን ማባከን እንደሌለብን የሚመክረን ይሆናል ኢንሻ አላሁ ተዓላ። ስለዚህ ማለት ነው እኛ የጊዜውን መባከን ሊያሳስበን ይገባል እንጂ ዛሬማ ጊዜ ማሳለፊያ ነው ያለን ማይሆን ቦታ ላይ የዋልን መቅረት እንደሌለብን ያሳየናል ማለት ነው። ስለዚህ ማለት ነው ችላ አለ ማለት እነዚህ ልጆች የት ይውላሉ፣ ምን ላይ ናቸው የምለው ሁላችንም ሊያሳስበን ይገባል። እንግዲያውስ የኔ ልጅ መጥፎ ቦታ የሚገኝ ከሆነ ሌላው ዝም ሊል አይገባም።
እነዚህ ልጆች ነገ ሀገር ተረካቢዎች ስለሆኑ የእነሱ ስራ ፈትነት ሊያሳስበን ይገባል ማለት ነው إخوة الإيمان። ስለዚህ የወጣቶች ስራ ፈትነትና አደጋው በጣም ከባድ ስለሆነ እነዚህ ወጣቶችን ከዚህ ከስራ ፈትነት ማላቀቅ መቻል አለብን። እቺ የቀረችው እንግዲያውስ ክረምቱም 2 ወር ይባላል። አሁን ግን ሳናቀው ሄዷል። ያለው ወር ከምናምን ስለሆነ እቺን ጊዜን ደግሞ ለመጠበቅ እና ስራ ፈትነትን ለማስወገድ ሁላችን የበኩላችን ድርሻ ልንወጣ ይገባል ማለት ነው إخوة الإيمان። እና የስራ ፈትነት አደገኛነቱ በጣም ከባድ ስለሆነ ምስጋና ለአላህ የተገባ ሆነና ሙስሊሙ ደግሞ ስራ ፈት ሆኖ ሊያሳልፍ አይገባም። አላህን እያመሰገነ፣ አላህን እያመለከ፣ አላህን ስብሓነሁ ወተዓላ ቀን ቀን በቀን አምስት ጊዜ አላህን ስብሓነሁ ወተዓላ እየተገናኘ ምስጢሩን ለአላህ እየነገረ እንግዲያውስ ይሄን ኢባዳ ላይ ያሳልፋል። እንደገናም ደግሞ ቁርአን በማንበብ፣ ሐዲሶችን በመማማር፣ ዛሬ አልሐምዱሊላህ ረብል ዓለሚን ቴክኖሎጂዎች ቤታችን ድረስ መጥቷል። ልጆችን ሐታ ቤት ውስጥ ስናስቀምጥ ማለት ነው ማይጠቅሙ ነገሮች እንዲከታተሉ ማድረግ ያለብን በቴሌቪዥን መስኮትም ጭምር ማለት ነው። ምክንያቱም ዛሬ በጣም ከባድ ነው። ዓለሙ ቅርብ በሆነበት ጊዜ ስለሆነ ልጆች እኛ እነሱ የሚያዩትን ነገር ዝም ብለን ልቅ የምንተው ከሆነ በጣም አደገኛ ሁኔታ ላይ ነው ያለው ዓለም። ስለዚህ የሚታየው ሁሉ ፈሳድ ስለሚበዛ እኛ ደግሞ ዳዕዋዎች፣ ቁርአን አቀራሮች፣ የተለያዩ ተሰጥኦ ያላቸው ጥሩ የሚባሉ ነገራቶች ላይ ልጆችን ማበረታታት እዛ ጋር ኃላፊነት አለብን ማለት ነው። ስለዚህ ማለት ነው እኛ ሙስሊሞች እንግዲያውስ እያንዳንዳችን አጀላችን መቼ እንደሆነ አናቅም። ለአጀሉ ዝግጁ ሆነን መጠበቅ እንዳለብን ይመክረናል። እና እኛ ሙስሊሞች ማለት ነው የሚያልፍ ቀናቶች ሁሉ ወደ አላህ ስብሓነሁ ወተዓላ የሚያቀርቡ ናቸው። ሰዓቱ መሮጡ ወደ ቀብር ማቅረቡ ነው። እኛ ዝም ብለን ጊዜ ዛሬ መሸ፣ ነጋ፣ መሸ ምናምን ያለን ዝም ብሎ የሚሮጥ ይመስለናል። የጊዜው መሮጡ እንግዲያውስ ወቅቱን የእኛን ጊዜያችን እያጠረ መሄዱን ነው የሚያሳየው። ስለዚህ ይህችን ጊዜ ማለት ነው ልንጠቀምበት ይገባል። እነዚህ ልጆች ይህችን ክረምት በተለያየ መልካም ነገር ምናልባት ከኮሌጅ ከዩኒቨርሲቲ የመጡ ልጆች ትንሽ አልሐምዱሊላህ አሁን ዩኒቨርሲቲ ደረጃ ላይ ጭላንጭል አለ። የዳዓ ዘርፍ ላይ የተለያዩ ቅርአት ዙሪያ ላይ ብዙ ነገር ይደረጋል። እነዛ ልምድ ያላቸው መጥቶ በበጎ ስነ ምግባር በበጎ አድራጎት መጥቶ ማለት ነው ልጆችን ማስቀራት በአካዳሚክ ትምህርት ማስጠናት ሊያደርጉና ኸይር ስራ ላይ እቺን የቀረችዋን አንድ ወር ከምናምኗን ሊያሳልፍ ይገባል። በከንቱ ዛሬ የመጣውን ቴክኖሎጂ ማለት ነው የተለያዩ social media busy የሚያደርግ ቀልዶች፣ ጫጫታዎች እነዚህ እንዳይሸውዱን በጥሩ ነገር እቺን የቀረችዋን አንድ ወር ከምናምን መጠቀም መጥቀምም አለባቸው ማለት ነው إخوة الإيمان። ስለዚህ ማለት ነው የጊዜያቱ መሮጥ ማለት ነው እንዳልኩት ጊዜው በሮጠ ቁጥር እድሜያችን እያጠረ እየሄደ መሆኑ ልናቅበት ይገባል። ዛሬ ትላንት ማታ ተወልዶ ያደገው ሕፃንም እንግዲያውስ ከእድሜው ላይ አንድ ወይም ግማሽ ሰዓት ወይ የሆነ አሁን ያሳለፋት ሰዓት ያቺ ተቀንሳበታለች ማለት ነው። ወደዚህ የተጨመረ እንዳይደለ ልናቅበት ይገባል ማለት ነው إخوة الإيمان። ስለዚህ ማለት ነው በቸልተኝነት ልናሳልፍበት አይገባም። ጊዜ በተለይ የወጣትነት ጊዜ ማለት ነው ገዳይ እሱን ምንገል ከሆነ ነገ ሊጸጽተን ይችላል። ይህን ጊዜ የማናገኝበት ጊዜ ሊመጣ ይችላል። በበሽታ በተለያየ busy በመሆን የምናሳልፍበት ጊዜ ሊመጣ ስለሚችል ይህን በከንቱ ልናሳልፍበት አይገባ ማለት ነው። ወቅቱን ልጆች በተለይ ልንቆጣጠራቸው ይገባል። ልጅም አማና ነው፣ ገንዘብም አማና ነው። እነዚህ አማናዎች ደግሞ የመጠበቅ አሁን ለምሳሌ ሱቅ ያለው ንብረት ያለው ማለት ነው ንብረቱ እንዳይሰረቅ እንዳይጠፋ ይቆልፋል፣ ዘበኛ ይቀጥራል፣ የተለያየ secure የሆነ ነገርን ያደርጋል። ልጆችን እንደዛ ማድረግ አለብን። ነጋ ወጥቶ የት ውሎ እንደሚመጡ ማናቅ ከሆነ ኪሳራ ነው። አላህ ስብሓነሁ ወተዓላ በቁርአን ሲገልጽ والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر ይላል። አላህ ስብሓነሁ ወተዓላ እንግዲያው ወቅትን አስመልክቶ የወቅትን ትልቅነት ለመግለጽ በወቅት ምያለሁ ይላል አላህ ስብሓነሁ ወተዓላ። አላሁ ጀለ ወዓላ በፈለገው ነገር መማል ይችላል። እኛ ግን በአላህ ስብሓነሁ ወተዓላ ብቻ ነው የምንለው። ስለዚህ ወቅትን ከባድነት ለማሳየት በዐስር በወቅት ምያለሁ ይላል አላህ ስብሓነሁ ወተዓላ። إن الإنسان لفي خسر፣ እነዚያ ሰዎች በኪሳራ ላይ ናቸው ይላል። ማን? إلا الذين آمنوا፣ እነዛ ያመኑ ሰዎች ሲቀር ይላል። وعملوا الصالحات፣ በማመን ብቻ እኔ ሙስሊም ነኝ በቃ አምኛለሁ ነጃ ወጣው ማለት አይደለም። وعملوا الصالحات፣ ካመኑ በኋላ መልካም የሰሩ ሰዎች ሲቀር ሌላው ሁሉ በኪሳራ ላይ ነው አላህ ስብሓነሁ ወተዓላ። ስለዚህ የወቅቱን ጉዳይ አላህ አስመልክቶ በወቅቱ ከባድነት በወቅቱ ምያለሁ ብሎ ይናገራል። ይህን ወቅት ዝም ብለን ልናሳልፍበት አይገባም። إخوة الإيمان፣ ወላሂ እኔም ሁላችን እያየን ያየለው ምንም ማላያኒ የሆነ ነገር፣ ምንም ጥቅም በማያስገኝ ነገር ጊዜውን እንጨርሳለን። አንድ አንቀጽ አስተንትነን፣ አንድ አንቀጽ አውቀን፣ አንድ እንኳን የአረበኛ አሊፍ እንዴት ናት፣ ባ እንዴት ናት፣ እንዴት ነው የቆመችው ብለን ብንጠይቅ ያቺ ነገር ጥቅም አላት። ነገር ግን ሸይጣን እየወሰወሰን፣ ብዙ የተለያዩ ፈሳዶች እየሸወዱን ጊዜ ዝም ብሎ እየባከኑብን ይገኛሉ። ስለዚህ ይሄ ጊዜ ወላሂ ልንጠቀምበት፣ ልጆችም እንዲጠቀሙ ለእነሱ ዘብ ልንቆም ይገባል። እነዚህ ልጆች እያንዳንዱ ልጅ ዛሬ ማለት ነው ያያትን የሰማትን ያነሳል። ያ ደግሞ የሚያነሳው ነገር ቁርአንና ሐዲስ ከሆነ፣ መልካም ነገር ከሆነ፣ ወላጅን የሚታዘዝበትን መንገድ ከሆነ ፈሊላሂል ሐምዱ ሸምድዷል እኮ። አንድና ሁለት ጊዜ ብቻ ስትነግረው ወላሂ ቀብ አድርጎ ይሸመድዳል የዛሬው ልጅ። እኛ ግን የምናሸመድደው የተለያየ በቃ ጫጫታ፣ የተለያየ እንትን የሚሆን ከሆነ ነገ ኪሳራችን ነው። ወዐሚሉ ሳሊሐት ወተዋሰው ቢልሐቅ ወተዋሰው ቢሰብር። እነዛ ኪሳራ ውስጥ ያሉ ሰዎች በሐቅ የተመካከሩ፣ በሰብር ላይ ሐደራ የተባባሉ ሲቀር ሌላ ሁሉ ኪሳራ ነው ለአላህ ስብሓነሁ ወተዓላ። ኢኽወተል ኢማን፣ ስለዚህ ወቅት ትልቅ ከባድ ነው። ከሰይፍ ነው እንዶ ይላሉ፣ እንደ ሰይፍ ነው፣ ከለቀቅ ይቆርጠሃልና ይህን ወቅት ልጆቻችን ምን ላይ ነው የሚያሳልፉ የምለው ማየት መቻል አለብን። ስለዚህ እነዚህ ልጆች ወጣቶች ዛሬ በጣም እነሱን ሊያበላሻቸው ከሚችሉ ነጥቦች ደግሞ አንደኛ መጥፎ ጓደኛ ውሎ ማለት ነው። እነዚህ ልጆች መጥፎ ጓደኛ ጋር የሚሄዱ ከሆነ፣ ምጠጣ ጋር፣ ምሰርቅ ጋር፣ ምዘርፍ ጋር፣ የተለያየ አልባሌ ቦታ፣ ክብርን በማይመጥንበት ቦታ ከሚውሎ ጋር የሚሄድ ከሆነ ልጆች ይበላሻሉ። ስለዚህ ጓደኛ ልናስመርጥ ይገባል። ልጆች ጓደኛቸው መርጦ ጥሩ ጓደኛ፣ መስጊድ የሚመላለስ፣ መድረሳ የሚመላለስ፣ ቁርአን ከሚቀራ ጋር የሚውሉ ከሆነ እነዛን ይመስላሉ። ስለዚህ እነዚህ ልጆችን ጓደኛ እንዲመርጡ እናደርጋለን ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ይጠብቀንና እነዚህ ልጆች ኃላፊነት ናቸው የእኛ፣ እኛ እረኞች ስለሆነን እነዚህን መጠበቅ አለብን። ሌላው ደግሞ ልጆችን ከሚያበላሸው ከህፃናት ትንሽ ከፍ የሚሉ ወጣቶችን ጎርምስና ወቅት ማለት ነው እና ተያያዥ የስሜት መለዋወጥ፣ አሁን fire age የሚባለው ነገር ትንሽ ከፍ ስል ማለት ነው ምን ያደርጋል? ሁን ሁን ይላል። ከኔ ውጭ ሌላ የለም ይላል። መጠጣት ያምረዋል፣ መብላት፣ የሰው ነገር ቀምቶ መውሰድ ያምራል። ፈሊላሂል ሐምድ ሙስሊሞች ግን በእንደዚህ በቅሚያ ስራ፣ በስርቆት ስራ በዚህ የሚሰማሩም አይደለም። አሁንም ኢንሻአላህ አይሰማሩም። ስለዚህ ይሄ አደገኛ የሆኑ ነገራቶች፣ ስሜትን መከተል፣ እነዛ አይነት ነገሮችን መጠንቀቅ መቻል አለብን። ስለዚህ በዚህ ምክንያት ነው በወጣቶች ህይወት ላይ ትልቅ አደጋ ሊሆኑ የሚችሉ ነገራቶችን መራቅ፣ እንዳልኩትም ጓደኛ መምረጥ፣ ጥሩ ቦታ ላይ መገኘት ማለት ነው። እንደገና ደግሞ ብዙ ቤተሰብ በዚህ ወቅት ለወንዶችና ለሴቶች እጅግ ኃላፊነት ሊሰጡ ይገባል። ለቀቅ አድርጎ የሚተው ከሆነ ሴቲቶቻችን የት ዋሉ፣ ምን ለበሱ፣ ምን ላይ ናቸው ካላልን እነዚህ ይጠፋሉ፣ ጠፍቶም ያጠፋሉ። ስለዚህ ልንጠነቀቅበት ይገባል። ኢኽወተል ኢማን። ሌላኛው ደግሞ እነዚህ ሰዎች ወጣቱም የሚበላሽበት የጊዜ ዋጋ አለማወቅ፣ ወቅት እንዴት ነው የምለው የጊዜን ጥቅም አላወቅንበትም። የጊዜ ጥቅም ባለማወቃችን ለልጆች ትኩረት አልሰጠንም። ልጆች እቺ ክረምቷ ምን አድርጎ እንደሚያሳልፉ ካላሰብንበት እንቸገራለን። ልጆች እንግዲያውስ የጊዜ ዋጋ ልጆችም ወላጅም ሊያውቅበት ይገባል ማለት ነው። ስለዚህ ጊዜ በጣም ውድ ነች። አንዴ ከሄደች አትመለስም። ያለፈችዋን ወቅት ነገ ቅያማ ቀን ነው የምትገናኛት። በመልካም ስራ አሳልፈ ከሆነ ያን ከዛ ነው እንጂ ተመልሳ የማትመጣ ነች ማለት ነው። ስለዚህ ማለት ነው እነዚህ ደግሞ ወቅትን አለማወቅ እንደገና ማለት ነው በህዝብ ላይ ትልቅ ድክመትን ያስከትላል። ወቅትን ካልተጠቀምን፣ በወቅቱ ካልሰራን፣ ኢባዳ ማንሰራ ከሆነ እጅግ እንጎዳለን። ኢኽወተል ኢማን፣ ስለዚህ እቺ ክረምቷን አላህ የወፈቀው ሰው ምን ማድረግ አለበት? ምናልባት አላህ ስብሓነሁ ወተዓላ ወፍቆት ገንዘብ የሰጠው ሰው እና ያላን አንዳንዱ ማለት ነው ቅርአት ቦታ ወስዶ ክረምት በቃ ቅርአት ብቻ የዕልም ጉዳይ ብቻ እንዲማሩ ወስዶ መስዋዕት ከፍሎ ለአዱንያ ከሚሰጠው በላይ ገንዘብ መስዋዕት ከፍሎ 2 ወር እንዲማሩ እንዲሐፍዙ የሚያደርጉ ወላጆች አሉ። አላህ ለእኛም አቅም ሰጥቶን እንደዚህ አይነት ቦታ ላይ፣ ምክንያቱም ያቺ ስራ ብቻ ብሎ የሚሰራ ከሆነ ከዚህ ከአካባቢው ሲያርቅ ምን መሆን አለበት? ያ ስራ ብቻ ብሎ ስለሚሰራ ትኩረት አድርጎ እንትን ይላል። እዚህ ጋር ምቀራ ከሆነ አንዴ ሱቅ ይላል፣ አንዴ ይላካል፣ አንዴ ከጓደኛ ጋር ይጫወታል። ያው በቃ እዛ ጊዜውን ዝም ብሎ ይባክናል ማለት ነው። ስለዚህ አላህ የሰጠውን ገንዘብ ምን ያደርጋል? መስዋዕት ከፍሎ ለነገ ስንቅ እስከሆነ ድረስ እንዲቀራ እንዲማርበት ያደርጋል። ስለዚህ ይሄ በዲናዊ እውቀትም እንደዚህ አስተዋጽኦ ማድረግ ልክ አካዳሚክ ላይ እንደሚያደርገው ማለት ነው። ይሄን መስዋዕት ልንከፍልበት ይገባል። እኛ በልተን ጠጥተን ያለፍነው ቀርቷል። እሱ በፈሳሽ መልክ በሰጋ ምንተን በተለያየ መልክ ወጥቷል። ነገ ግን ይቺ አንተ የምታሳልፋት ነገር ነገ አንተን ትጠብቃለች። ወላሂ አንተን ፊት ፈልጌ የአንተን ፊት ከጅዬ ይሆ ኢልም እንዲቀራ አድርጋለሁ ልጄን። ወላሂ አንተን አገኛለሁ በምለው ነው ይሄ ልጅ ለቅርአት መስዋዕት አድርጌ የከፈልኩት ስትል እቺ ነገ ትጠብቃለችና እንደዚህ አይነት ነገር መስዋዕት በመክፈል እነዚህ ልጆችን መጠበቅ መቻል አለብን ማለት ነው። ስለዚህ አቅም የሌለው ባለበት ትኩረት አድርገህ መከታተል፣ እንደዛ አንተ ወደ ሌላ ቦታ ወስደህ ለማድረግ አቅም ከሌለ ባለበት ትኩረት አድርገህ የምትከታተል ከሆነ ውጤታማ ትሆናለህ። ምክንያቱም የጊዜውን ወቅቱን የጊዜውን ጥቅሙን ካወቅህ ማለት ነው። ስለዚህ إخوة الإيمان ይሄ ሊሸውደን አይገባም ማለት ነው። ሁላችን በእንደዚህ አይነት ነገር ላይ በትኩረት በመስጠት ማለት ነው። ወላጆች በተለይ ለልጆች አማና ስለሆኑ እነዚህ አማናዎች መጠበቅ መቻል አለብን ማለት ነው። እና አላህ ስብሓነሁ ወተዓላ የአላህን ቃል እንዲማሩበት፣ ይሄ ቁርአን ደግሞ ቀጥተኛ መንገድ ስለሚያቀና ይሄ ቁርአንን መማማር አለባቸው። ምን አወቅ፣ የት ደረስ፣ ምን አይነት እውቀት አግኝታል የሚለው ትኩረት ሊሰጥበት ይገባል ማለት ነው። አላህ ስብሓነሁ ወተዓላ ምን ይላል? إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا ይላል። ይሄ ቁርአን እኮ ወደ ቀና መንገድ የሚመራ ነው። ስለዚህ ለእኛ መተዳደሪያ ደንብ እስከሆነ ድረስ በቁርአን መተዳደር፣ በቁርአን ልጆችን busy ማድረግ ነው፣ እንዲያውቁ ማድረግ ነው። ይሄ አቋም ወይ ቀጥተኛ መንገድ ነው። ويبشر المؤمنين አማኞችን ደግሞ ያበስራል። الذين يعملون الصالحات መልካም የሚሰሩ። እዚህ ጋር መልካም ሲሰሩ ቅድም እንዳልኩት አላህ ከሰጠው ገንዘብ ላይ ለቅርአት ማዋል፣ አላህ ከሰጠው ገንዘብ ላይ ልጆች እውቀት እንዲያገኙ ማሰማራት፣ ይሄ ትልቁ ነገር ነው። ስለዚህ የሚሰሩትን አላህ ያበስራቸዋል። أن لهم أجرا كبيرا ለነሱ ትልቅ ምንዳ ትልቅ አጅር እንዳለላቸው አላህ ስብሓነሁ ወተዓላ ያበስራል። ስለዚህ ሁላችን በዚህ አይነት ነገር ላይ መሽቀዳደም መቻል አለብን። ይህን መጠቀም መቻል አለብን ማለት ነው። إخوة الإيمان አላህ ስብሓነሁ ወተዓላ የወፈቀን ይወፍቀንና እነዚህ ልጆች በጋራ መጠበቅ መቻል አለብን ማለት ነው። በተለይ ደግሞ ከዩኒቨርሲቲም ከኮሌጅም የመጣችሁ አካደሚክ ትምህርትም ዲናዊ እውቀትም ካለ በዚህ ክረምቱን መስጊድ ኮሚቴውን አስፈቅዳችሁ እንዲያጠኑ ማድረግ መቻል አለባችሁ። ልጆች እያንዳንዱ ክፍል ለይታችሁ እነዚህ ልጆች ሊጠቀሙበት ይገባል። ጊዜውን እንዳይባክን፣ እነዚህ ልጆች አሉባሌ ቦታ እንዳይውል የተወሰነ ሰዓት ለእረፍት ጊዜ ተሰጥቷቸው አካዳሚክ የሚማሩ፣ በጎ አድራጎት አህለል ኸይር የሚባለው ይሄ ነው። የጊዜ የኪስ ገንዘብ ብቻ አውጥቴ መስጊድ መገንባት እንደዚህ ምናምን አይደለም። አህለል ኸይር የሚባለው አላህ ላንተ የሰጠውን እውቀት ለሌላው share ማድረግ ነው። ስለዚህ ይሄን ለተማሪዎች ካላችሁም መጥቀም መቻል አለባችሁ። ለእናንተም እንደገና አፍ ማፍታቻ ይሆናል። ስለዚህ ይሄን ሁላችንም እንትን ልንልበት ይገባል። بارك الله لي ولكم في القرآن العظيم ونفعني وإياكم من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم فاستغفروه إنه هو الغفور الرحيم والبر الرحيم. الحمد لله حمدا كثيرا طيبا كما يحب ربنا ويرضاه، وأشهد أن لا إله إلا الله، وأشهد أن محمدا عبده ورسوله صلى الله عليه وسلم. أيها الشباب، أخرجوا من ضيق الذاتية إلى رحال الحياة، لقد الضيق الكثير أوقاتهم وقتلوا أعمارهم وخسروا حظهم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أهل العلم علموا القرآن. يا شباب اعلموا، فالشباب الإسلام أنتم عماد الأمة وأملها المنشود، فإياكم وإهدار الأوقات وتبذير الطاقات ما يستغل به الإنسان وقت الفراغ الرياض والألعاب الرياضية። እና ደግሞ ማለት ነው እንግዲያውስ አልሐምዱሊላህ አንዳንድ ሱና የሆኑ ስፖርት እንትኖችንም መጠቀምም ሸሪያ ያዛል። ዋናን የመሰለ፣ እንደገና ይሄ ውድድር ሩጫን የመሰለ የተለያዩ እነዚህ ለልጆችን አእምሮ ብሩህ እንደሆነ ያደርጋሉ። እነዚህ አይነት ሱናዎችንም እንድንጠቀም ያግዳል። ይሄ ጥሩ የሚፈቀዱ ስፖርቶች ማለት ነው። ስለዚህ እነዚዎችንም በመጠቀም ልጆችን በዚህ ክረምት busy በማድረግ ልጆች ጥሩ ነገር እንዲቀስሙ ማድረግ ነው። ስለዚህ ስራ ፈትነትን በጋራ ማጥፋት እነዚህ ልጆች በመልካም ነገር መያዝ ነው አለብን። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداء الدين يا رب العالمين. رب زدنا علما يا حي يا قيوم برحمتك يا أرحم الراحمين. اللهم اهدنا سبل السلام، اللهم اهدنا الصراط المستقيم يا رب العالمين يا حي يا قيوم برحمتك يا أرحم الراحمين. اللهم وحد صفوفهم، اللهم وحد صفوفهم يا حي يا قيوم برحمتك يا أرحم الراحمين. وصل اللهم على سيدنا محمد وعلى آله وصحبه أجمعين. أقم الصلاة.